ሰራዊት፣ ሰራዊት። ጎርፉ መጣ፣ ንፋሱም መጣ፣ ያንም ቤት መታው፣ አልወደቀም፣ አልወደቀም። የተመሰረተበት ያለበት ቦታው አለቱ ላይ ስለሆነ፣ አሸዋ ላይ ስላልሆነ የቦታ ልዩነት ነው በለው። የቦታ ልዩነት በአለቱ ላይ የመሆንና ያለመሆን። እድገት ማለት በውስጥ ሰውነት በኃይል መጠንከር ነው። Decorate አለመሆን፣ ከውጭ አለማብለጭለጭ፣ ከውስጥ ግን መጠንከር። እንደ ብለጭለጭ ማለት ሳይሆን ውስጥ strength፣ የውስጥ አቋም፣ የውስጥ ጥንካሬ፣ የውስጥ ብርታት። እድገት ይሄ ነው። ለውጥ ይሄ ነው። እርሷም ደሊላ አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይህ ሶስተኛ ጊዜ ነው፣ አልነገርከኝም። ዕለት ዕለትም በቃሏ ትነዘንዘው ነበር። ይገባሃል፣ የኑሮ ንዝነዛ ይገባሃል፣ የሆነ ነገር ንዝነዛ ይገባሃል፣ ከቤቱ የማስወጣት ንዝነዛ፣ ኃጢአት የማሰራት ንዝነዛ። ሶስተኛ ነው አለች። ትነዘንዘው ነበር ይላል። እጅግም ነፍሱ ተጨነቀች ይላል። ዲያብሎስ በእሷ በኩል ኃይሉን ሊያቅ፣ በእሷ በኩል ኃይሉን ሊያጣራ፣ በእሷ በኩል ሊላጨው የመጣበትን በር ሳምሶን መቋቋም አቃተው። ዛሬ አንድ ነገር እናገርብሃለሁ። በምንም ንዝነዛ give up አታረግም። ሶስት የመጡብህ፣ አምስት የመጡብህ፣ ሰባት ጊዜ የመጡብህ፣ 77 ጊዜ ይምጡ፣ 88 ጊዜ ይምጡ፣ 99 ጊዜ ይምጡ፣ ኃይል አይገኝም። ንዝነዛ ማለት የማያቋርጥ challenge ማለት ነው። የማያቋርጥ የጠላት ሂደት ማለት ነው። የማያቋርጥን የጠላት ሂደት የምታሸንፈው በማያቋርጥ መንፈሳዊ ሂደት ነው። የማያቋርጥ ንዝነዛ በማያቋርጥ መንፈሳዊነት። ትልቅ ሥራ እሠራ ዘንድ እወርድ ዘንድ አይቻለኝም፣ ስራውን ትቼ ወደ እናንተ መውረዴ ስለምን አለ ነሄምያ። ስራውም ይስተጓጎላል ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። የማያቋርጥ የሰንበላጥ መልእክት በማያቋርጥ የነሄምያ መልእክት ይሸነፋል። አራት ጊዜ ላከብኝ፣ አራት ጊዜ እንደዛው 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 ላኩበት። ላክበት፣ ላኩብኝ፣ ላኩበት። ሰው personally ይነዘነዛል። ሰው የሆነ ነገር ይነዘነዛል። ግን በተነዘነዝክ ቁጥር መልሱ ምንድነው ታውቃለህ? የሰንበላጥ መልስ ሃሌሉያ የሚሸነፈው በነሄምያ መልስ ነው። ከነዝናዦች በላይ ትወጣለህ። ከጨቅጫቂዎች በላይ ትወጣለህ። ነፍሴ ተጨነቀች ብለህ የኃይልን ምስጢር አታጋፍጥም። ክብርን አታጋፍጥም። አገልግሎትን አታቃልልም። ጸጉርን አታስላጭም። እንደ ነህምያ ግን እንደዛው ትመልሳለህ። አታምልክ፣ አታገልግል፣ በዚሁ መንፈስ አትቀጥል የሚል ስንት ነዝናዥ እንደዛው አራት ጊዜ ላኩ። አራት ጊዜ እኔም እንደዛው መለስኩላቸው። ውረድ፣ አልወርድም። የጠላትን ቀጣይ ንዝነዛ በቀጣይ መንፈሳዊ ሕይወት እንረግጠዋለን። ከንዝነዛው በላይ ሆናለሁ በል። እኔ ከጠላቴ ንዝነዛ በላይ ነኝ። አሜን። ሰራዊት፣ ሰራዊት።
መልኩ የክርስቶስ።